መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ።
ሰላም፣ እንዴት ናችሁ? ከመቼውም ጊዜ በላይ ይህንን ቪዲዮ share እንድታደርጉልኝ እፈልጋለሁ። በምስሉ ላይ የምትመለከቱት አባቴ ለ3 ዓመት ያህል በነርቭ እንግዲህ በሽታ ሲሰቃይ ቆይቷል። ኦፕራሲዮንም ተደርጓል። እንዲሁ በጸበልም ሞክረናል፣ ግን ሊሻለው አልቻለም። አሁን ደግሞ በ accident የታፋ አጥንቱ ተሰብሯል። አባቴ ውስብስብ ችግር አለበት። ውስብስብ ስላችሁ ከኦፕራሲዮንም በኋላ ምንም አይነት ለውጥ አላሳየም። Already ለ3 ዓመት መንቀሳቀስም አይችልም። እነዚህ ሽንትም በ catheter ነው የሚጠቀመው እና እስቲ በቻላችሁት መጠን ለጎበዝ specialist ዶክተሮች የምታውቋቸው ካሉ mention እንድታደርጉልኝ በልዑል እግዚአብሔር ስም እጠይቃችኋለሁ። ሁላችሁንም አባት ያላችሁ እንግዲህ የአባትን ሕመም ትረዳላችሁ ብዬ አስባለሁ እና ለጎበዝ specialist ዶክተሮች share አድርጉልኝ። የአባቴ case ውስብስብ ስለሆነ እዚህ ባለው ነገር እንደዚህ አይነት ነገር ለመስራት ከባድ ስለሆነ አዲስ አበባ አካባቢም ያሉ ሊሆኑ ይችላሉ። እንደዚሁ ደግሞ ጎበዝ የአጥንት ስፔሻሊስቶችን የምታውቋቸው ከዚህ በፊት ያገኛችኋቸው ካሉ ለእነሱ share እያደረጋችሁ ይህን ቪዲዮን እንድታዳርሱልኝ ጠይቃችኋለሁ። ከልብ አመሰግናለሁ። ለቀናነታችሁ ከልብ አመሰግናለሁ። ለበለጠ መረጃ በስልክ ቁጥሬ ልታገኙ ትችላላችሁ። የኤክስሬ ውጤቱንም ማየት ትችላላችሁ። የኤክስሬ ውጤቱም ይሄ ነው። እንግዲህ ሙሉ ለሙሉ ነው የተሰበረው። ድጋሚ ኦፕራሲዮን ደግሞ ለማስደረግ በጣም ውስብስብ case ስላለ እስቲ ይህንን ኦፕራሲዮን ማድረግ የምትችሉ specialist ዶክተሮችም ካላችሁ በስልክ ቁጥሬ እንድታወሩኝ እጠይቃችኋለሁ። ለቀናነታችሁ ከልብ አመሰግናለሁ።
የግድ refer እነሱም ጽፈዋል። ግን ደግሞ ዝም ብዬ የሆነ ቦታ ይዤው ከሚሄድ ያው ብዙ ልጆች ሀቢባ ቤት ብዙ ሰዎች አሉና እሷ የምታውቃቸው ሊኖሩ ይችላሉ ጎበዝ ስፔሻሊስቶችን ብለውኝ ብዙ ልጆች እህት ወንድሞቼ ወዳጆቼ ጽፈውልኝ ነው እና የመጣሁት። በቃ እዚህ ውስጥም አሁን ይህን ቃሌን የሚሰሙ አንቺንም እዚህኛንም እያዩ ያሉ እንዲያወሩኝና ከ specialist ጋር እንዲያገናኙኝ ለእነሱ ደግሞ share አድርገው ለእሱ ቅድሚያ እንዲሰጠው። አሁን 2 ቀን በ3 ቀን ውስጥ እንትን ካላለ እግሩ ምናምን እየጠቆረ ነው እና ወደ ሌላ ነገር ደግሞ ሊቀየርብኝ ነው። እንግዲህ እንዴትም እግዚአብሔር ፈቅዶም 3ቱን ዓመት ቆይቶልናል። አባታችን ትንሽ እድሜ ቢኖርልን ምናምን በጣም ደስታችን ነው። ያው እኛ እዚህ ሚዲያ ላይ ያውቁናል፣ ዩቲዩብ ላይም ቲክቶክ ላይም አለን እና ያውቁታል። Father ንም ብዙ ተከታታዮች ያውቁታል፣ ቪዲዮ ላይም ገብቶ ስለሚያውቅ እና በቃ አሁን ላይ ሀሳቤ ሀቢባ ቤት ያው ብዙ ትላልቅ ሰዎችም አሉ። እኔም ደግሞ አቅሻለሁ በብዙ መልካም በጎ ስራሽ ስለማቅ አክባሪሽም ስለሆንኩኝ እነሱም comment ላይ መጥተው ሀቢባ ቤት ብትገባ ሰዎችን ልታገኝ ትችላለህ፣ የሚያግዙ በሕክምናው የሚያግዙ specialist ዶክተሮችን እነሱንም የሚያውቁ ሰዎችን ልታገኝ ትችላለህ ብለውኝ ነው እና በቃ በዚህ እንድትተባበሪኝ ነው ሀቢባ። እዚህም ያላችሁ እህት ወንድሞቼ እውነት እግዚአብሔር ያክብራችሁ። አክብራችሁ መጥታችሁ እሷ ቤት ስሜን እየጻፋችሁ እኔ ጋር copy link share እያደረጋችሁ ብዙ በቃ ፍቅራቸውን አሳይተውኛል። በራሴ ጉዳይ መጥቼ አላውቅም እግዚአብሔር በሚያውቀው፣ ግን ዛሬ ደግሞ አኩርተውኛል። መልካም ስራ ስንቅ ነው እና እግዚአብሔር ይመስገን አመሰግናችኋለሁ። እና በቃ ሀቢባ በቻልሹ ማድረግ በምችው ሌሎችንም ማስተባብረሽ ብቻ እሱ የሚታከምበት ቦታ ትክክለኛ ጥሩ ቦታ ቢደርስልኝ ችግር የለውም። ሌላውን ከእግዚአብሔር ጋር እንወጣዋለን።
እሺ፣ ሰምታችሁታል ወንድሜ የተናገረውን። እዚህ ጋር ያላችሁ 4700 ሰዎች መቼም ከዚህ ውስጥ አንድ ዶክተር ወንድም እህት or family ውስጥ ዶክተር specialist፣ እሱ የሚፈልገው የአጥንት specialist ነው አይደል የምትፈልገው ወንድሜ?
የአጥንት specialist።
ቤተሰባችሁ ውስጥ ጎበዝ የአጥንት specialist የሆነ ጎረቤታችሁ የሚሆን የምታውቁት መቼም አይጠፋም አይደል? እና please ንገሩልን እና አሁንም መድረስ ከቻሉ አሁን እዚህም guest ም ገብተው ማናገር ከቻሉ አስገባለው። ካልሆነም ወንድሜን follow አድርገው እንዲያናግሩት፣ ቁጥሩንም እዚህ ጋር መስጠት ምንም ችግር ከሌለበት ቁጥሩን ይሰጣል።
ደውሉለት እስቲ የምታውቁ ካላችሁ። የጭንቅላት አይደለም፣ የቆዳ የአጥንት specialist ነው።
ታፋው ጋር ሙሉ ለሙሉ ነው።
የት ነው refer የተደረጋችሁት? ወዴት ክፍለ ሀገር ነው?
እኛ እዚሁ ከክፍለ ሀገር ክፍለ ሀገር ነው ያደረጉት። ግን ደግሞ እዚህም ፈርተው ነው ያደረጉት። እዛም ብንወስደው ደግሞ ሊበላሽ ይችላል እና
ኮሪያን ሆስፒታል እያሉ ነው እዚህ comment ላይ። ሞክራችኋል? ኮሪያን ሆስፒታል ሞክራችኋል?
የት ምን ሆስፒታል?
ኮሪያ ሆስፒታል የለም ኢትዮጵያ ውስጥ?
አለ፣ አዲስ አበባ ነው ያለው።
Okay፣ እናንተ የት ነው ያላችሁት?
እኛ ወደ አርባ ምንጭ ነው።
አርባ ምንጭ፣ እነሱ አርባ ምንጭ ነው ያሉት። ስለዚህ እዛው አርባ ምንጭ ነው አባትክ እንዲታከም የምትፈልጉት? እዛው አርባ ምንጭ ውስጥ ነው የምትፈልጉት?
No፣ አርባ ምንጭ ውስጥማ ከአቅማቸው በላይ ሆኖ refer ጽፈዋል።
ወዴት?
ለዛ እነሱ እዚህ ወደ ሶዶ ነው የጻፉት።
ወደ አዲስ አበባ?
እዛው ቅርብ ከዞን ዞን ማለት እዛው ክፍለ ሀገር ነው የጻፉት። እና እኔ ደግሞ ያው እንዲበላሽ አልፈልግም። አሁን ሌላ እስከ ሞት ደረጃ ሊያደርሰው ስለሚችል ጎበዝ specialist ባለፈውም እንዲህ ይድናል ብለው ኦፕራሲዮን አድርገውት ለማይድነው ነገር ሌላ ህመም ጨምረውበታል እና ጥሩ specialist ብዙ
ሆስፒታል ሰሚራ፣ ኖርዲክ ሆስፒታል is where? እሱ የሚፈልገው like አርባ ምንጭ፣ አርባ ምንጭ።
አዲስ አበባ ቢገኝ ጥሩ ሆስፒታል።
አዲስ አበባ።
አዲስ አበባ።
ታዲያ አዲስ አበባ የምትሄዱ ከሆነ ኮሪያ ሆስፒታል ለምን አትሄዱ?
እሺ።
ኮሪያ ሆስፒታል is the best። ሁሉም ሰው suggest የሚያደርገው ኮሪያ ሆስፒታል they are the best።
እዚህ ሆኜ case ኣቸውን አሁን የ father ን case በደንብ፣ ያው ሌሎች case ኦችም አሉ አሁን እዚህ ያልነገርኳቸው እና እሱን case ነግሬ ይዤው እንዲሄድ more specialist ዶክተሮችን የማገኝበት ነገር አሁን ከዚህ ሄደን መጉላላት እንዳይ
ትክክል። እዛ ኮሪያ ሆስፒታል የሚሰራ specialist የምታውቁት ካለ፣ ማንኛውም የአጥንት specialist የምታውቁት ካለ please። ዶክተር ሰይፍ ቲክቶክ ላይ ያለው እሱ አሜሪካን ነው አይደል የሚኖረው? Just ለማማከር ነው። ዶክተር ሰይፍን አማክረኸዋል እያሉ ነው። ይዞታል ኔትወርኩ። ኮሪያ የአጥንት ነው እኮ፣ ኮሪያ ሆስፒታል they are the best። ነቀለው ኔትወርኩ። ዶክተር ገለታው የሚባል አለ ጎበዝ ዶክተር ሀያት ሆስፒታል። Sorry ሶሊ፣ እሺ ቁጥሩ ካለሽ በእናትሽ ስጪው በውስጥ የዶክተሩ ቁጥሩ ካለሽ፣ ምክንያቱም እሱ ያለው አርባ ምንጭ ነው። አሁን እርግጠኛ ሳይሆን specialist ሳያገኝ መሄድ አይፈልግም ወደ አዲስ አበባ። ሰው መጀመሪያ እርግጠኛ መሆን ይፈልጋል። አሁን ሰው ያገናኘዋል ዶክተር ሰይፈ፣ which is good ካለክ ማለት ነው። ዶክተር ሰይፈን አናግረው፣ እሱ ዶክተር ያገናኛል። ዶክተር ስለሆነ ኢትዮጵያ ውስጥ ያሉ specialist ኦችን ያውቃል። ስለዚህ ዶክተር ያገናኛል። ዶክተር ይኸው ቆይ መጣ፣ ልሳበውና ልንገረው። ሮጠብኝ። Invite አድርጌሃለሁ። አሊ ኪንግ፣ شكرا አሊ ኪንግ።
እሺ።
ይኸውልህ ምን እያልኩኝ ታውቃለህ? ዶክተር ሰይፈ ብዙ ሰውን ሲያገናኝ አይተውታል። ዶክተር ሰይፈን ታውቀዋለህ? ቲክቶክ ላይ search አድርግ ዶክተር ሰይፈ ብለክ። አሜሪካን ነው የሚኖረው እና ኢትዮጵያ ውስጥ ያሉ specialist ኦችን ያገናኝካል ዶክተር ሰይፈን።
እሺ፣ በጣም አሪፍ። እሺ፣ እንደዛም አደርጋለሁ። ግን share ያድርጉለት፣ share ያድርጉለት። አሁን እኔ ባወራው ያው እንትን ላይ
ሌሊት ነው አይመጣም። አንተ search አድርገህ ቲክቶክ account ኡን ዶክተር ሰይፈን follow አድርገውና live ይገባል ሁሌ በኢትዮጵያ።
Already 2 ቀን 3 ቀን ስለተሰጠን የግድ በ2 በ3 ቀን ውስጥ ኦፕራሲዮን መሆን አለበት ስለተባለ እኔ ጽፎ አወራዋለሁ፣ ጽፎ አለው ግን ደግሞ
እስቲ share አድርጉለት ካልተኛ። በእነሱ ግን አሁን በአሜሪካ ግን ሌሊት ነው፣ ይተኛል በዚህ ሰዓት። Share አድርጉለትና ካልተኛ ይመጣል። ከተኛ ግን አንተ message ጻፍለትና ሲነሳ ይመልስልሃል።
እሺ፣ ጽፍለታለሁ። እሺ፣ ከልብ አመሰግናለሁ። እዚህ ውስጥም ያላችሁ
ኢትዮጵያ ነው ያለው እያሉ ነው። አሁን ኢትዮጵያ ነው ያለው ሰይፈ። እሺ share አድርጉለት። Maybe መምጣት የሚችል ከሆነ፣ ኢትዮጵያ ከሆነ በዚህ ሰዓት መምጣት ይችላል ብዬ አስባለሁ። ሀገር ቤት ነው ያለው እያሉ ነው። እና ደግሞ አንዲት ልጅ ደግሞ የሆነ ዶክተር suggest አድርጋለች፣ ግን ሀያት ሆስፒታል ነው ያለችው። ግን እኔ የማውቀው ኮሪያ ሆስፒታል በአጥንት የታወቁ ናቸው እና ቀጥታ ኮሪያ ሆስፒታል ብትወስዳቸው አባትህን more ቶሎ recover የማድረግ እድሉ ይኖራቸዋል።
ልክ ነው። እሺ።
ኢትዮጵያ እያሉ ነው እና share አድርጉለት። ከመጣ መጣ፣ ካልመጣ ደግሞ አንተ በ inbox ጻፍለት። እሺ።
እሺ፣ እንደዛ አደርጋለሁ። እሺ፣ ከልብ አመሰግናለሁ። እሺ፣ ስልኬን የምትፈልጉ
ስልክ ቁጥሩን ያዙና እናንተ የምታውቁት family ውስጥ ጎረቤትም፣ one second mama, one second mommy, one second ሆነ የምታውቁት ካለ እንድትሰጡት ቁጥሩን ያዙ። ንገራቸው ቁጥርህን።
0926576069። እኒህ ቤተሰቦቻችሁ ሄደው ምናምን ቶሎ የዳኑበት ካለ እስቲ እንትን በሉ፣ ጠቁሙኝ። ምክንያቱም እኔ የሆነ ሰዓት አንዴ ወስጄው ምንም ጥቅም ለሌለው ነገር እንግዲህ just ገንዘብ ወሰዱና በቃ ይዛችሁ ሂዱ ነው ያሉት። ይዛችሁ ሂዱ ነው ያሉት። ቀጥታ ምንም አልተሻለውም፣ ወዲህ ብሶበት ምናምን surgery አድርገው ይዛችሁ ሂዱ ነው ያሉት እና እንደዛ አይነት ነገር ድጋሚ እንዳይፈጠር ነው የፈለግኩት። Hello፣ አቤት አቤት። እግዚአብሔር ይመስገን ሰላም ነው።
አገኘ መሰለኝ ደወሉለት።
እሺ። ዮርዳኖስ የት አካባቢ ነው? ጥቁር አንበሳ ከፍ ብሎ።
Tap tap አድርጉ guys። ኮሪያ ሆስፒታል ምርጦች ናቸው። የእህቴ ልጅ እዛ ሄዳ ተሻላት። Okay የለ አሁን እኛ ሕክምናችንን እንቀጥላለን። እሱ ስልኩን ያውራ፣ ሰው ማስገባት ጀምራለሁ። ስልኩን ይዛችኋል ሁላችሁ?
እሺ። እሺ።